ለየትኛውም ተጫዋች ዝውውር አስተማማኝ የሆነ የፋይናንስ አቅም እንዳለው የሚነገርለት ቼልሲ ለጣሊያናዊ ኮከብ ፌዴሪኮ ኬዛ የዝውውሩ በተጠንቀቅ ቆሜያለሁ ሲል ተናገረ። የምዕራብ ለንደኑ ክለብ ለዝውውሩ 100 ሚሊዮን ዩሮ ወይም ደግሞ 85 ሚሊዮን ፓውንድ አዘጋጅቻለሁ ብሏል። በዩሮ 2020 አዙሪዎቹ ከ53 ዓመታት በኋላ ሻምፒዮን እንዲሆኑ ትልቁ ሚና የተጫወተው ኬዛ የቼልሲ ልብ በደንብ ገዝቷል ተብሏል። ሆላንዳዊ ኮከብ አሪያን ሮበን ለሁለተኛ ጊዜ ጫማውን መስቀሉን ተናገረ። ከዚህ ቀደም ባየር ሙኒክን ከለቀቀ በኋላ እግር ኳስ በቃይም ብሎ የነበረው ሮበን ይህ አቋሙን ቀይሮ የመጀመሪያ ክለቡን ዳግመኛ በመቀላቀል ማሳለፉ ተናግሯል። ይሁንና የአሁኑ ውሳኔ ቁርጥ ነው ያለው ሮበን ከ5 ዓመቱ የአውሮፓ ሊጎች፣ ይቅርታ፣ ከአምስቱ የአውሮፓ ሊጎች በሶስቱ ለትልልቆቹ ክለቦች በመጫወት ማሳለፉ የሚታወስ ሲሆን በቀጣዩ አሰልጣኝ ሆኖ የሚሰራበት እድል ይኖራል ተብሎ ይጠበቃል። አንጋፋው አሰልጣኝ ሰር አሌክስ ፈርጉሰን በወቅቱ የማንቸስተር ዩናይትድ የቅድመ ዝግጅት ጨዋታ ደስተኛ አይደለም ሲሉ ቅሬታቸውን ማሰማታቸው ተነገረ። ከኮቪድ ጋር ተያይዞ የተለመደ የአቋም መፈተሻ መንገድ ከመከተል የተቆጠበው ማንቸስተር ዩናይትድ ለውጦች እንዲያደርግ ሰር አሌክስ ፈርጉሰን ምኞታቸው እንደሆነ ተናግረዋል። በዝግጅት ወቅት ከትልልቅና ስም ካላቸው ክለቦች ጋር መጫወት ትልቅ ፋይዳ እንዳለው መዘንጋት የለበትም፣ መዘንጋትም አይገባውም ሲሉ ሰር አሌክስ ተናግረዋል። አንጋፋው የመሃል ተከላካይ ሰርጂዮ ራሞስ ወደ ፒኤስጂ ለማምራት ቁልፍ ሚና የተጫወተው ብራዚሊያዊው አጥቂ ኔይማር ጁኒየር ነው ሲል ተናገረ። በርካታ ክለቦች የዝውውር ጥያቄ አቅርበውለት እንደነበር የተናገረው ራሞስ በተደጋጋሚ ጊዜ በዝውውሩ ዙሪያ ከኔይማር ጋር መነጋገራቸውና ሀሳብ መለዋወጣቸውን እንዲሁም እንዳሳመነው በመጨረሻ ከውሳኔ ላይ መድረሱን ለመጀመሪያ ጊዜ ተናግረዋል። ምባፔ እንዲቆይም ጠይቋል ተብሏል። ራሞስ ዘንድሮ የፕሪሚየር ሊጉን ዋንጫ ሲያነሳ በሐሰተኛ 9 ቁጥር በመጫወት ያሳለፈው ማንቸስተር ሲቲ ፖላንዳዊውን አጥቂ ሮበርት ሌቫንዶስኪን ለማዘዋወር አማራጭ አድርጎ መያዙን አሰልጣኝ ፔፕ ጋርዲዮላ ተናገረም። አሁን ላይ አዲስ የፊት መስመር ተሰላፊ በጥብቅ በማፈላለግ ላይ የሚገኝ ሲሆን ይሄም ሆኖ ሃሪ ኬንን ለማዛወር ከተሳነው ሮበርት ሌቫንዶስኪ ላይ ለመሟሟት ተዘጋጅቻለሁኝ ብለዋል። ምንም እንኳን ከሪያል ማድሪድ ጋር ፉክክር የሚጠብቀው ቢሆንም። በእንግሊዝ እግር ኳስ ታሪክ ትልቅ ስም ካላቸው ክለቦች በቀዳሚነት የሚጠቀሰው ሊቨርፑል በወሳኝ ተጫዋቾች ዝውውር አርሰናልን ለማንበርከክ ከጫፍ ደርሷል ተባለ። ሁለቱ ክለቦች ለፈረንሳዩ ሊል በአማካኝ ስፍራ የሚጫወተውን ሬናቶ ሳንቼዝን ለማዛወር ኃይለኛ ፉክክር ውስጥ የቆዩ ቢሆንም አሁን ላይ የወጡ ያሉ የዝውውር መረጃዎች ግን የርገን ክሎፕ ሊቨርፑል ሳንቼዝን በእጁ ለማስገባትና ዝውውሩን ለማሳካት በቅርብ ርቀት ላይ ቆመዋል ብለዋል። የዚህ ታላቅ ክለብ ተጫዋች በመሆኔ ትልቅ ኩራት ይሰማኛል ሲል ጣሊያናዊ ግብ ጠባቂ ጃንሉጂ ዶናሩማ ተናገረ። የአውሮፓ ዋንጫ ኮከብ ተጫዋች ተብሎ በመመረጥ ሁለተኛው ግብ ጠባቂ ሆነው ዶናሩማ ለቀጣዮቹ 5 ዓመታት ለፓሪዚያኑ ክለብ ለመጫወት የሚያስችለውን ዝውውር ካጠናቀቀ በኋላ ነው ይህን ተናገረ የተባለው። በ2015 የሴሪያ ጨዋታዎች ተሰልፎ በይቅርታ በ215 የሴሪያ ጨዋታዎች ተሰልፎ በመጫወት ያሳለፈ ሲሆን ለአዲሱ ፈተና ዝግጁ ነኝ ብለዋል። በመጨረሻም የአፍሪካ ክለቦች ቻምፒዮንስ ሊግ የፍጻሜ ጨዋታ ነገ መቋጫውን ሊያገኝ ፕሮግራም ተይዞለታል ተባለ። የአህጉሪቱ ክለቦች ሻምፒዮን ለመሆን የግብፁ አልሃሊና የደቡብ አፍሪካው ካይዘር ቺፍስ ይፋለማሉ። በዚህ ውድድር ለፍጻሜ ሲደርስ ሶስተኛው የደቡብ አፍሪካ ክለብ የሆነው ካይዘር ቺፍ በዓመት 1.4 ሚሊዮን ዶላር የሚቆረጥላቸው የሀገራቸው ልጅ ፒትሶ ሞሲማኔን ይፋለማል። ሞሲማኔ በዚህ ጨዋታ ቡድናቸው ካሸነፈ 480 ሺህ ዶላር ጉርሻ ወደ ካዝናቸው ይገባል።